እንደምን አላችሁ? በየሳምንቱ ለአንድ ሰዓት ያክል ከእናንተ ጋር ቆይታ የምናደርግበት መምህር የተሰኘው ዝግጅታችንን ጀምረናል። በዚህ ዝግጅት የእናንተው መምህር የሆኑት መምህራኖች የተለያየ ትምህርት የሚያስተምሩ እዚህ መጥተው የተለያዩ ጥያቄዎችን ይዘው ነው የሚመጡት። ከዛ ለእናንተ ማብራሪያ ይሰጣሉ ማለት ነው። እናንተም በቀጥታ የመስመር ስልካችን እየገባችሁ ትሳተፋላችሁ። እንግዲህ ኢቲቪ ልጆች ዓለም ቻናል የተለያዩ አዝናኝና አስተማሪ ዝግጅቶች አሉት። ከነዚህ ከአስተማሪ ዝግጅቶቹ መካከል አንዱ ደግሞ ይህ መምህር የተሰኘው ዝግጅታችን ነው። የዛሬው መምህር ዝግጅታችን አምስት ጥያቄዎች መምህር ይዘውልን መጥተዋል። እነዚህ አምስት ጥያቄዎች ምንድን ናቸው? ምን ትምህርት ላይ ትኩረት ያደረጉ ናቸው? የሚለውን አየር ላይ የምንከታተል ይሆናል። ተማሪዎች፣ የዛሬዎቹ አምስት የ social ማህበራዊ ሳይንስ ጥያቄዎች እነዚህ ነበሩ። እንግዲህ እነዚህ ጥያቄዎች ላይ 800 ላይ YA ን በማስቀደም ምላሾቻችሁን አሳውቁን። እኛም በቀጥታ የመስመር ስልካችን የምናገኛችሁ ይሆናል። እነዚህን አምስት የ social science ጥያቄዎች ይዘውልን የመጡትን መምህር ግን እንተዋወቃቸው። በቅድሚያ መምህር፣ በቅድሚያ ጥሪያችንን አክብረህ ትውልድን የማስተማር ኃላፊነቴ በትምህርት ቤት ውስጥ ብቻ የተገደበ አይደለም ብለህ እዚህ ስቱዲዮ ድረስ ስለተገኘ እጅግ በጣም አድርገን እናመሰግናለን።
አመሰግናለሁ።
እሺ፣ እስቲ እንተዋወቅ ራስህን ለኛና ለልጆች።
አመሰግናለሁ። ያው ራሴን ለማስተዋወቅ ያክል መምህር ሰዋሊ አለሙ እባላለሁ። በዚህ ሰዓት በፈለገ ንዋይ አንደኛ ደረጃ በመምህርነት እያገለገልኩ እገኛለሁ። በትምህርት ቤት ውስጥ የማህበራዊ ሳይንስ ትምህርት ክፍል ኃላፊ ሲሆን የሰባተኛና የስምንተኛ ክፍል ማህበራዊ ሳይንስ ወይም የ social science አስተማሪ ሆኜ እየሰራሁ እገኛለሁ ማለት ነው።
ጥሩ። የዛሬዎቹም ጥያቄዎች እዛው ሰባትና ስምንት ላይ ትኩረት ያደረጉ
ሰባተኛና ስምንተኛ ክፍል ላይ ትኩረት ያደረጉ ናቸው።
ስለዚህ የሰባትና የስምንተኛ ክፍል ተማሪዎቻችን ይበልጥ ይሳተፉበታል ብለን
በደንብ ይሳተፋሉ ብዬ እኔም እጠብቃለሁ።
በጣም ጥሩ። መምህር፣ እስቲ እንደው የልጅነት ጊዜህን እናስታውስ። የትምህርት ዝግጅትህ ምን ይመስላል? ከልጅነት ጀምሮ ያለውን ነገር እስካሁን ድረስ ያለውን እስቲ ያጫውተን።
አመሰግናለሁ። ያው ደስ የሚል ነበር። ያው እንግዲህ ልጅነት ደስ ይላል። ተወልጄ ያደግኩት ጎንደር አካባቢ ነው። ከጎንደር around 50 ወይም 60 ኪሎ ሜትር ወጣ ብሎ በሚገኝ ገደብዬ በሚባል ቦታ ተወለድኩኝ። Almost አብዛኛውን ወይም ሙሉ ለሙሉ በሚባል ደረጃ እስከ 12ኛ ክፍል ያለውን የትምህርት ጊዜን እዛ የጨረስኩት። Then ከዛ በኋላ የ12ኛ ክፍል ፈተና ከጨረስኩኝ በኋላ በጣም ጥሩ ውጤት ነበር ያመጣሁት። ከዛ የወልዲያ ዩኒቨርሲቲ ተቀላቅዬ 3 አመት ተኩል አካባቢ ተምሬ በማህበራዊ ሳይንስ ክፍል በአካባቢና ማህበረሰብ ጥበቃ ክፍል ተምሬ ተመረኩኝ ማለት ነው።
ጥሩ። እሺ፣ እንደው ወደ መምህርነት ሙያ እንዴት ልገባ ቻልክ?
ኦ፣ መምህርነት እውነት በጣም ደስ የሚል ሙያ ነው። በነገራችን ላይ ያው ሰው ህልም አለው፣ ስትማሪም ህልም ይኖርሻል። So ያን ህልምሽን ለማሳካት ደግሞ እኔ በጣም ከምወደው ሙያ አንዱ መምህርነት ነበር። ሰባተኛ ክፍል ሆኜ በተለይ በጣም የምወደው አስተማሪ ነበረኝ። እኔ በማስተምርበት ትምህርት ክፍል የሚያስተምረኝ social science ማለት ነው። Just የዛ አስተማሪ ምናልባትም እኔ ጋር ፍቅር አሳድሯል ብዬ አምናለሁ። ለማህበራዊ ሳይንስ ትምህርት ክፍል በጣም ትልቅ በቃ ፍቅር አደረብኝ። ከፍ እያልኩ ሲሄድ ደግሞ almost ስምንተኛ ክፍል ጨርሼ ዘጠነኛ ክፍል ስገባ history ትምህርት በጣም እወድ ነበር። So ለ history ትምህርት ያለኝ ፍቅር ወደዚህ ሙያ እንድገባ አድርጎኛል ብዬ አስባለሁ። ስለዚህ መምህርነት በጣም የምወደው ሙያ፣ just ፈቅጄ አስቤ ፈልጌ የገባሁበት ሙያ ነው ብዬ አስባለሁ።
ምኞት የነበረው ህልም ተሳክቷል።
Exactly.
ለህልም ስኬት ምን መደረግ አለበት? መጣር አይደል?
አዎ፣ በጣም።
እስቲ እዚህ ጋር ለተማሪዎች የሆነ ነገር በላቸው። ሰው ልጆች ተማሪዎች የተለያየ ህልም ይኖራቸዋል።
እውነት ነው።
ህልማቸው እንዲሳካ ማድረግ ያለባቸው ነገር ምንድን ነው ትላለህ?
Okay፣ በጣም ብዙ ነገር ማድረግ፣ ህልም እንግዲህ በቀላል እንደማይሳካ ማንም የታወቀ ነው። ብዙ ነገር ማድረግ አለብሽ። ለምሳሌ just grade ኦችን ለማለፍ በጣም መጠንከር አለብሽ። እዛ ሙያ ላይ ለመድረስ በጣም ብዙ ጥረት ማድረግ ይጠበቅብሻል። Just ስላለም ነው ብቻ አንደርስም እዛ ቦታ ላይ፣ ምን ተግባር ላይ መግባት አለብን። እንግዲህ 0.1 ቢሆን ወደ ተግባር ስትገቢ ነገሩን ለማሳካት በጣም ቀላል፣ በጣም ጥሩ step መሄድ ትችያለሽ ማለት ነው። እኔም ይሄንን ሙያ ለማሳካት ወይም ደግሞ ወደዚህ ለመግባት በጣም ብዙ ጥረቶችን አድርጌያለሁ። እንግዲህ እንደምታውቂው ይሄ ትምህርት ክፍሉን ስታዩ ማህበራዊ ሳይንስ ማለት በጣም ብዙ ማህበራዊ፣ ኢኮኖሚያዊና ፖለቲካዊ ነክ ጉዳዮች ላይ focus ያደርጋል more ማለት ነው። ስለዚህ መጽሐፍ ብቻ አይደለም እዛ ጋር የሚገድብሽ ወይም ደግሞ በተማርሽው ብቻ አይደለም እዛ ላይ ልትደርሽ የምትችይው። More እንግዲህ እንደምታውቂው time of technology አይደለ? ስለዚህ ወደ ቴክኖሎጂ ዓለም በደንብ መግባት አለብሽ። ዓለምን ማሰስ ይጠበቅብሻል ማለት ነው። ስለዚህ በጣም ብዙ ነገሮችን ማየት፣ ለምሳሌ map ሊሆን ይችላል፣ የተለያዩ ነገሮች ላይ focus ማድረግ አለብሽ። Even if ሀገራቶችን ራሱ ማወቅ መቻል አለብሽ። እኔ just ያ አስተማሪ በጣም እንደወደው ያደረገኝ፣ ከዛም አልፎ ልክ ዘጠነኛ ክፍልና 10ኛ ክፍል history አስተማሪ just በቃ በጣም እስካሁን ምወደው፣ በጣም ብዙ ነገር ያስተማረኝ።
በነገራችን ላይ ስማቸውን መጥራት ትችላለህ። ለምን ይሄ ደስ የሚል ነገር ነው። አንዳንድ እንዲህ ብቁና ለሌሎች ተማሪዎች አርአያ መሆን የሚችሉ መምህራኖች መመስገን አለባቸው እውነት ለመናገር።
ስለዚህ ሰባተኛ ክፍል እንግዲህ ለዚህ ትምህርት ፍቅር እንዲያድርብኝ ያደረገኝ በጣም የምወደው አስተማሪ ሰባተኛ ክፍል ያስተማረኝ መምህር ነው። ስለዚህ እሱ መምህር ደግሞ በጣም የምወደው፣ just በጣም ማደንቀውና ማከብረው መምህሬ ነው። እሱ መምህር መምህር መልክ ነው ተብሎ ይጠራል።
መምህር መልክ ነው።
አዎ፣ መምህር መልክ
መምህር መልክ ነው። እንግዲህ ዛሬ ተማሪ እሱ መምህር ሆኖ እያመሰገንህ ነው።
አዎ፣ መምህር መልክ ነው። በጣም ላመሰግነው እፈልጋለሁ። በጣም ብዙ ነገር አስተምሮኛል። Just ጥረት አደርግ ነበር። በነገራችን ላይ እዛ ትምህርት ክፍል ላይ በጣም ጎበዝ ነበርኩ ማለት እችላለሁ። እኔ ራሴ ከፍ ማድረግ አይሆንብኝና ስለዚህ ከዛ ጥረቴ አንጻር እኔ ከፍ እንድል፣ እዛ ትምህርት level ላይ ጥሩ እንድሆን ከትምህርት ውጭ ሌሎች ነገሮችን የሚያስተምረኝ ነበር። Just መጽሐፍቶችን ይሰጠኝ ነበር። ያው እንግዲህ በእኛ ጊዜ እውነት ነው።
ጥረትን ስለሚያይ ይበልጥ ያበረታታ ነበር።
በእኛ ጊዜ ቴክኖሎጂ እንደዚህ የተስፋፋበት ጊዜ ነው ብዬ ማውራት አልችልም። ስለዚህ እሱ መጽሐፍቶችን ይሰጠኝ ነበር፣ አነብ ነበር በደንብ ማለት ነው እና ደስ ይለኝ ነበር የሀገራቶችን ታሪክ ሳቅ። ከዛ በተጨማሪ ደግሞ ለኢትዮጵያ ሬዲዮ በጣም ቅርብ ነበር፣ በጣም ማለት ነው።
እና ኢትዮጵያ ሬዲዮ የተለያዩ ታሪኮችን እሰማ ነበር፣ የስፖርት ትረካዎችን። በዚሁ ማድነቅ የምፈልጋቸው በተለይ ሁለት ጋዜጠኞች የስፖርት ፍቅር ራሱ እንዲያድርብኝ ያደረጉኝ፣ ለኢትዮጵያ ሬዲዮ በጣም ቅርብ እንደሆነ ያደረጉኝ፣ ኢትዮጵያ ሬዲዮ ላይ ይሰሩ የነበሩ ሁለት ጋዜጠኞች ነበሩ። ስለዚህ እነሱን በዛው ማድነቅ እፈልጋለሁ። ፍቅር ይልቃልና ማን ነበር የሱ ጓደኛ፣ የፍቅር ይልቃል ጓደኛ ማለት ነው። በጣም ደስ የሚሉ ጋዜጠኞች ያኔ እኔ ልጅ እያለሁ ኢትዮጵያ ሬዲዮ ላይ ይሰሩ ነበርና እነሱ በጣም ሰማቸው ነበር። ስለዚህ እንደዚህ አይነት ነገሮች በቃ focus more world የሆኑ ነገሮች ላይ focus አደርግ ነበር። ስለዚህ መማር ብቻ ሳይሆን፣ ማንበብ ብቻ ሳይሆን ሬዲዮ፣ ቲቪ ላይ focus አደርግ ነበር። ስለዚህ እነዛ ነገሮች እዚህ ማህበራዊ ሳይንስ ላይ የላቀ ከፍ እንድል ያደረጉኝ ናቸው ብዬ አስባለሁ። ና
በጣም ጥሩ መምህር። ይበልጥ እንግዲህ ከአንተ የተረዳሁት ነገር ምንድነው፣ ልጆችም እዚህ ጋር ትኩረት አድርገው ማስተዋልና መውሰድ ያለባቸው ነገር አንደኛ ለህልም ስኬት ህልም መመኘት ብቻ አይደለም። ዛሬ ላይ ፓይለት፣ ዶክተር፣ መምህር፣ የተለያየ accountant፣ የተለያየ ሙያ ላይ ነገ ላይ እንሰማራለን የሚሉ ተማሪዎች ህልም ዝም ብሎ አይሳካም፣ ስለተመኙ ብቻ አይደለም። ስለዚህ ምንድነው መጣር መትጋት ያስፈልጋል ማለት ነው። ከዛ ውጭ ደግሞ ሌላው ካንተ መውሰድ ያለባቸው ምንድነው፣ እውቀት የሚገኘው ከተለያዩ ነገሮች ነው አይደል? ክፍል ውስጥ ገብቶ በመማር ብቻ አይደለም። አንተ አሁን መምህራኖች ሲያስተምሩ በደንብ ታዳምጥ ነበር። ከዛ በተጨማሪ ሬዲዮኖችን፣ ቴሌቪዥኖችን ይጠቅሙኛል የምትላቸውን ነገሮች ሁሉ ትከታተል ነበር፣ መጽሐፍም ታነብ ነበር። ስለዚህ ተማሪዎች ትልቅ ልምድ ነው መምህር እያካፈላችሁ ያለው፣ እናንተም ይህንኑ ማድረግ ይጠበቅባችኋል ማለት ነው። ስለዚህ መምህር፣ እናንተም መምህራኖች እንግዲህ ትላንት እናንተ ከመምህራኖችህ ወስደ የመጣኸው አርአያ የሆኑ መምህራኖች አሉ የወሰድከው ነገር። ስለዚህ አንተም ለተማሪዎች በዛ ልክ ነኝ ብለህ ታስባለህ? ተማሪዎች ገብቶ ከማስተማሩ ውጪ ይበልጥ ፍቅር አድሮባቸው እንትና መምህር ጥሩ አስተማሪ ነው ብለው የሚወስዱት አርአያ እየሆንካቸው ነው።
አዎ፣ ተማሪን እንግዲህ አንዳንዴ ምን መሰልሽ፣ በእርግጥ በተማሪና በመምህራን መካከል ያለ limitation ይኖራል። ግን ደግሞ ተማሪን በደንብ ማቅረብ አለ አይደለ? Just ተማሪን በደንብ ልትቀርጪው የምትችይው፣ በደንብ ውጤት እንዲሻሻልና ጥሩ ተማሪ እንዲሆን የምታደርጊው just በጣም ቅርብ ስታደርጊው ነው። እያንዳንዱን ነገር class ውስጥ ብቻ አይደለም፣ ከ class ውጭም ባሉ ጊዜያቶች ትምህርት መስጠት አለብሽ። ለምሳሌ class ውስጥ 45 minute ነው የምትጠቀሚው። በዛ ላይ እንግዲህ 30 ከዛም በላይ ተማሪዎች በ class ሊኖሩ ይችላሉ። ስለዚህ በዛች 45 ደቂቃ እነዚህን ተማሪዎች አገልግያለሁ ብዬ አላስብም። ስለዚህ more ብዙ ጊዜ ከተማሪዎች ጋር የምገናኝባቸው በጣም ብዙ ሰዓቶች አሉ። ጠዋት የምገናኛለው፣ ምሳ ሰዓት ላይም ሊሆን ይችላል፣ ቁርስ ሰዓትም ላይ ሊሆን ይችላል። እንደዚሁም ቤት ላይ ከብዙ ተማሪዎች ጋር አገናኛለሁ። የተማሪዎችን የቀን ውሎ መጠየቅ ደስ ይለኛል። ተማሪዎቹ ትምህርቱን በደንብ አውቀውታል ወይስ አላወቁት የሚለው ትምህርታዊ ይዘቶች ብቻ ሳይሆን ከትምህርት ጎን ለጎን ይህ ትምህርት ማህበረሰቡ ላይ ምን ማስረጽ ይችላል፣ ምን ማምጣት ይችላል፣ ተማሪዎቹ ህይወት ላይ ምን መቅረጽ ይችላል የሚለው ነው ወሳኙ ነገር።
ተማሪ ሁሉ እያያዝክ ነው የምታስተምራቸው።
ይሄ ግዴታ ነው እኮ።
ስለዚህ ተማሪዎች
ተማሪ ላይ መደረግ ያለበት ነገር ይሄ ነው። ተማሪን 45 ደቂቃ class ውስጥ አስተምረሽ መውጣት በቂ አይደለም ለእኔ። ከዛም በላይ ስራ መሰራት አለበት።
ያልገባቸውን ከዛ ሰዓትም ውጪ መጠየቅ ይችላሉ።
Exactly።
ትክክል መምህር፣ እጅግ በጣም እናመሰግናለን። ጥሩ ተሞክሮ ነው እያካፈልከን ያለው። ሰዓታችንም እየተጠቀምን እንድንሄድ እስቲ የመጀመሪያውን ጥያቄ አየር ላይ እንከታተልና ከዛ በኋላ ማብራሪያ ትሰጥበታለህ። መልካም፣ ወደ አንደኛው ጥያቄ እንለፍ። ተማሪዎች፣ ቀደም ሲል የመጀመሪያውን ጥያቄ ነበር አየር ላይ ስንከታተል የነበረው። መምህራችን ደግሞ ለጥያቄው ምላሽ ከነ ማብራሪያው የሚሰጥበት ይሆናል። እንከታተል አብረን። መምህር፣ ወደ አንተ መጣ።
Okay። ስለዚህ ያኛው ጥያቄ እንግዲህ "Which of the following was the feature of the Byzantine Empire?" ይላል። ጥያቄው የሚለው እንግዲህ ስለ Byzantine Empire feature ትክክል የሆነው የትኛው ነው ነው የሚለው። A ምን ይላል? It was Catholic Christian in Eastern Europe። B, it was industrialized and economic systems። C, it was ended by 1454 by Western Roman Empire and D, its capital was Constantinople ይላል። ስለዚህ የዚህ ጥያቄ ትክክለኛ መልስ የሚሆነው D ይሆናል ማለት ነው። Its capital was Constantinople። A ምን ይላል? It was Catholic Christian in Eastern Europe. It was not Christian, I mean Catholic Christian, rather it was Orthodox Christian ነበሩ። Yes. ስለዚህ Byzantine Empire A ያልሆነበት ትልቁ ምክንያት ምንድን ነው? ካቶሊክ ክርስቲያን ነበሩ ይላል። እነሱ ደግሞ ኦርቶዶክስ ክርስቲያን ነበሩ ማለት ነው። B ደግሞ ምን ይላል? It was industrialized an economic system። ሲጀመር በዚህ ሰዓት ይሄ የኢንዱስትሪ ስርዓት ብዙም እውቀት የሌለው ወይም ደግሞ ታዋቂ ያልነበረበት ጊዜ ነበር። ስለዚህ it was agricultural ነበሩ። Yes. ስለዚህ ዋነኛ የኢኮኖሚ system ኣቸው ኢንዱስትሪ ሳይሆን agriculture ነበር ቢዛንታይኖች ማለት ነው። C, it was ended in 1454 by Western Roman Empire ይላል። ስለዚህ የእነሱ ደግሞ ወይም ደግሞ ይሄ Eastern Roman Empire ወይም ደግሞ Byzantine Empire ብለን የምንጠራው ትልቅ ስርወ መንግስት የነበረና ትልቅ አስተዳደር ነበረ። እንግዲህ ምስራቅ አውሮፓ ላይ በጣም ታዋቂ ነበረ። ነገር ግን ያበቃው በምዕራብ አውሮፓ ሳይሆን ምን ነበር፣ በቱርኮች፣ በቱርክ እንቅስቃሴ ነበር ያበቃው ማለት ነው። Its capital was Constantinople ይላል D። ስለዚህ ዋና ከተማቸው ወይም ማዕከላቸው ኮንስታንቲኖፕል ነበር ማለት ነው። ስለዚህ መልሱ የመጀመሪያው መልስ D ነው ማለት ነው።
የመጀመሪያው መልስ በጣም ጥሩ። ስለዚህ ተማሪዎች፣ የመጀመሪያው መልስ D ነው። በየቤታችሁ እየሞከራችሁ፣ ምናልባት የመስመር ስልካችን ሊያስቸግራችሁ ይችላል፣ ግን 800 ላይ YA ን በማስቀደም ምላሾቻችሁን አሳውቁን። ስልኩ እንኳን ባይሰራላችሁ ቤታችሁ ሆናችሁ መሞከር፣ መምህር ደግሞ ምላሽ ሲሰጥበት ምን ያህል አውቄያለሁ የሚለውን ራሳችሁን እያረማችሁ መሄድ ማለት ነው። ጥሩ መምህር፣ እስቲ የበፊት ጊዜ የትምህርት ስርዓቱ እና ዘንድሮ ያለውን የትምህርት ስርዓት እናንሳ። ሁለቱን አነጻጽረን እስቲ።
Okay፣ አመሰግናለሁ።
የትኛው የተሻለ ነው?
እውነት አሁን ትምህርት በጣም የተሻለ ነው። በጣም ከብዙ ነገር አንጻር ማለት ነው። ለምሳሌ አሁን የሚሰጥሽን እያንዳንዱ activity ሊሆን ይችላል። Even if መጽሐፍቶች ላይ እንኳን ላንቺ ግልጽ ባይሆኑልሽ በጣም በብዙ መልኩ መረዳት ትችያለሽ። እንዳልኩሽ ቅድም ቴክኖሎጂ ነው ብዬሻለሁ። በጣም ብዙ service ኦችን ማግኘት ይችላሉ ተማሪዎች። ስለዚህ ከቴክኖሎጂ ጋር relate ነው የሚያደርጉ ተማሪዎች በዚህ ሰዓት እያንዳንዱን ነገር even if ከመምህር ግልጽ ባይሆንላቸው እንኳን፣ አንብበው እንኳን መረዳት ቢከብዳቸው የተለያዩ ተንቀሳቃሽ ምስሎችን ዩቲዩብ ላይ በጣም ብዙ አስተማሪዎች አሉ። እንደዚሁም የተለያዩ የበይነ መረብ ወይም ኢንተርኔት ላይ በደንብ መረዳት የሚችሉበት ሁኔታ አለ ማለት ነው። እውነት በእኛ ጊዜ እንደዚህ አልነበረም። ግልጹ ልንገርሽ፣ እኛ በጣም ብዙ መጽሐፍቶች እናገላብጣለን። ለምሳሌ assignment ሲሰጠን በጣም ብዙ መጽሐፍቶች እናገላብጣለን። ከዛ በተጨማሪ ብዙ መምህራኖችን መጠየቅ፣ ከዛ በተጨማሪ በዚህ ትምህርት ማን ሊያግዘኝ ይችላል የሚለውን ራሱ ሰዎችን እንፈልግ ነበር ማለት ነው። ስለዚህ በዚህ ሰዓት ትምህርት በጣም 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 በቀላሉ መማር የሚችሉበት፣ በእኛ ጊዜ የነበረውና አሁን ያለውን ትምህርት እውነት ማወዳደር አልችልም። በእኛ ጊዜ ትምህርት እንደዚህ ቀላል አልነበረም። በጣም ብዙ ነገሮች
በከባድ ሁኔታ ውስጥ ነው የታለፈው። ጥሩ። ስለዚህ ተማሪዎች access ኡ ምን ያህል ሰፊ እንደሆነ ነው የሚያሳየው። አሁን ላይ ብዙ ነገሮችን መምህር እንዳለው ክፍል ውስጥ አስተማሪ ሲያስተምር መረዳት፣ ያልተረዳችሁትን እንኳን ቤታችሁ ሄዳችሁ የተለያዩ መጽሐፍትን በማንበብ እንዲሁም ደግሞ ጎግል ላይ search በማድረግ ማንበብና መረዳት ትችላላችሁ። ስለዚህ አሁን እንዲህ ሰፊ በሆነበት ሰዓት እውቀትን ለማግኘት የተሻለ ውጤት ማምጣት ከእናንተ ይጠበቃል ማለት ነው። መምህር፣ ወደ ሁለተኛው ጥያቄ እንለፍ።
እሺ፣ ወደ ሁለተኛው
ሁለተኛውን ጥያቄ አየር ላይ እንከታተልና ተማሪዎችም ቤታቸው እንዲሞክሩት ጥያቄውን ምላሽና ማብራሪያ ትሰጥበታለህ። ሁለተኛውን ጥያቄ አየር ላይ እንከታተል።
ተማሪዎች፣ ቀደም ሲል አየር ላይ ስንከታተል የነበረው የሁለተኛውን ጥያቄ ነበር። ጥያቄውን እየሞከራችሁ እንደሆነ እናስባለን። በመስመር ስልካችንም ለመመለስ የገባች ተማሪ እንዳለን ተነግሮናል። ሄሎ፣ ማን እንበል? ሄሎ፣ ማን እንበል? ሄሎ ተማሪያችን።
ሄሎ።
ስልኩ ሄሎ።
ሄሎ።
እስቲ ድምጽሽን ከፍ አድርጊው። አጠገብሽ ቴሌቪዥን ካለ ድምጹን ማጥፋት ይኖርብሻል።
አጥፍቻለሁ። እሺ።
አጥፍተሻል?
እባላለሁ።
እሺ፣ ድምጽሽን ከፍ አድርገሽ አዋሪ። ማን እንበል? ኬት ነው የደወልሽልን?
ጸለላ እባላለሁ።
ጸለላ፣ ኬት ነው የምትደውይልን?
ከአዲስ አበባ።
ከአዲስ አበባ። የስንተኛ ክፍል ተማሪ ነሽ ጸለላ?
8።
የስምንተኛ ክፍል። ሚኒስትሪ እንዴት ነበር?
አሪፍ ነው።
ድምጽሽ ትንሽ ራቅ ብሏል ጸለላ፣ ድምጽሽን ጨመር ለማድረግ ሞክሪ። ሚኒስትሪ እንዴት ነበር?
እሺ። አሪፍ ነው።
ጥሩ ነበር። ውጤትስ?
በጣም።
ውጤት እንዴት ነበር?
አሪፍ ነው።
ጥሩ ነበር ውጤት? አልፈሻል?
አዎ።
አይደለ?
አዎ።
ጥሩ ጎበዝ ተማሪም ስለሆንሽ ነው ልትሳተፊ የመስመር ስልካችን ላይ የገባሽው። ጸለላ፣ እስቲ የአጠናን ዘዴሽ ምን ይመስላል? ሌሎችም ተሞክሮ እንዲሆናቸው፣ አንቺ ጎበዝ ሆነሽ እንግዲህ አሁን ወደ ዘጠነኛ ክፍል ተዘዋውረሻል።
አዎ።
እስቲ የአጠናን ዘዴሽን ለሌሎች ተሞክሮሽን አካፊያቸው።
ትምህርት ቤት የተማርኩትን ቤት ገብቼ እከልሳለሁ።
እሺ።
እና ደግሞ ያሉትን ጥያቄዎች ትምህርት ቤት እጠይቃለሁ። ከዛ በተጨማሪ ደግሞ ራሴን የተለያዩ ጥያቄዎችን እየሰራሁ በጥያቄዎች በጣም ቅርብ እሆናለሁ።
ጥሩ። ስለዚህ ትኩረት አድርገሽ ትምህርትሽን በማጥናትሽ ውጤት አምጥተሽ ማለፍ ችለሻል።
አዎ።
እሺ፣ የዛሬዎቹን ጥያቄዎች እንዴት አየሻቸው? መምህር ይዘውት የመጧቸው ጥያቄዎች?
ቀላል ናቸው።
ቀላል ናቸው?
አዎ።
ለጎበዝ ተማሪ ያው ይቀላል። እሺ፣ የሁለተኛውን ጥያቄ እስቲ አብራርተሽ መልሽልን።
የሁለተኛው ጥያቄ "How Renaissance arose Italy" ነው የሚለው።
እሺ።
Renaissance እንዴት ጣሊያን ውስጥ ተጀመረ ይላል። A የማይሆንበት ምክንያት Italy was the center of Mesopotamian and Persian civilization ይላል። Italy ደግሞ የ Greco Roman world እንጂ የ Mesopotamian እና የ Persian አልነበረችም። ከዛ B ላይ ደግሞ Italy's location on the Mediterranean enabled her to absorb
ድምፁ ትንሽ እየረበሸን ነው። ድምፁን ቴሌቪዥን አጥፍተሻል?
ይላል። አጥፍቻለሁ።
እሺ፣ ቀጥይ።
Italy ከ Mediterranean Sea አጠገብ መሆኗ ከ Byzantine Empire እና ከ Muslim world ብዙ መረጃዎች እንድታገኝ አድርጓታል። ስለዚህ B ይሆናል። C ደግሞ Italy control major powers European states like France, Portugal and Britain ይላል። Italy ሶስቱንም ሀገራቶች አልተቆጣጠረችም። ስለዚህ C ም አይሆንም። D ደግሞ Italian peoples were Christians and they got those religious ideas from God ይላል። ይሄኛውም አይሆንም፣ ፈጣሪ አልሰጣቸውም። ስለዚህ መልሱ B ይሆናል።
ስለዚህ መልሳችን B ነው።
አዎ።
በጣም ጎበዝ ቀጸላ፣ ደውለሽ ስለተሳተፍሽ እጅግ በጣም አድርገን እናመሰግናለን።
አመሰግናለሁ።
እሺ፣ ሰላም ሁኚ። መምህር፣ ወደ አንተ መጣው። የሁለተኛውን ጥያቄ ቀጸላ አብራርታ መልሳልናለች። የስምንተኛ ጸለላ የስምንተኛ ክፍል ተማሪ ናት።
ጸለላ ነች። እውነት ነው።
ስምንተኛ ክፍል ሚኒስትሪ እስቲ እንዴት ነበር እናንተ ጋር ተማሪዎቻችሁ ምን ያህል ተማሪ አለፈ?
አዎ፣ እኛ ጋር ከተፈተኑ ተማሪዎች ውስጥ 100% ነው ማሳለፍ የቻልነው። ያው እንግዲህ በጣም ደስ የሚለው ትልቁ ውጤት ማለት ነው የእኛ ትምህርት ቤት ትልቁ ውጤት ያው አሁን የደወለችው ልጅ ውጤት ነው።
እውነት?
እውነት ነው።
ሊያውም የእናንተ ትምህርት ቤት ሰቃይ ተማሪ ናት የደወለችው።
እኔ ራሱ በጣም አስደምማኛለች።
ባገናኘ ደስ ይለኝ ነበረ።
አይ ችግር የለም።
ስንት አምጥታ ነው ያለፈችው?
Around 95 አካባቢ አምጥታ በጣም ትልቅ ውጤት አምጥታ ነው ያለፈችው። በጣም እንኮራባትና ደስ የምትል ተማሪ ነች።
ደስ ይላል። በጣም ደስ ይላል። ስለዚህ ተማሪዎቻችሁ ላይ ክፍል ውስጥ ከመማር ማስተማሩ ውጪ የምትሰሩት ስራ ይበልጥ ውጤታማ እንዲሆኑ አድርጓቸዋል።
እውነት ነው በጣም።
እናንተ የምታደርጉት ምንድን ነው?
ለምሳሌ እኛ የምንሰራው በጣም ብዙ ስራ አለ። ተማሪዎችን ውጤታማ ሊያደርጋቸው የሚችለው እንግዲህ 45 ደቂቃ አስተምረሽ መልቀቅ ወይም መተው ብቻ አይደለም። ከዛ በተጨማሪ ሌሎች በርካታ tutorial class ኦች መሰጠት አለባቸው። እኛ እንሰጣለን። ለምሳሌ within two times in week እንሰጣለን። ሁልጊዜም ጧት ጧት ማለት ነው። እኛ ማክሰኞና ሐሙስ ቀን ተማሪዎች የስምንተኛ ክፍል ተማሪዎችን class ውስጥ እንዲገኙ በማድረግ ለአንድ ክፍለ ጊዜ ያክል ጥያቄዎችን እናሰራለን ማለት ነው። ስለዚህ ከመጀመሪያው ጀምሮ ለምሳሌ በዚህ ዓመት የሰራነውን ስራ ስነግርሽ ከሰባተኛ ክፍልም ከስምንተኛ ክፍልም ጥያቄዎች መጥተዋል። እኛ ደግሞ ከሰባተኛ ክፍልም ከስምንተኛ ክፍልም ያሉ እያንዳንዱ ጥያቄዎች ከተማሪዎቻችን ጋር መስራት ችለናል ማለት ነው። ስለዚህ እንደኔ ብቻ ሳይሆን እዛ ትምህርት ቤት ያሉ የስምንተኛ ክፍል አስተማሪዎችን በሙሉ በዚሁ ማመስገን እፈልጋለሁ ማለት ነው። በእኛ በፈለገ ንዋይ አካዳሚ ማለት ነው። ስለዚህ ይሄንን ልምድ እንወስዳለን። ይሄ ብቻ አይደለም። ከዛ በተጨማሪ ብዙ ጊዜ ከተማሪዎቻችን ጋር እንገናኛለን። ተማሪዎች ጥያቄ መስራት ባህላቸውን እንዲያዳብሩ ማድረግ። እንግዲህ ይሄ የሚጀመረው ገና ከመጀመሪያው ጀምረሽ ነው። እኛ ትምህርት ቤት ላይ የሚሰራው ከሰባተኛ ክፍል ብቻ ሳይሆን ከታች ጀምሮ ጥያቄዎችን በደንብ የመስራት፣ ጥያቄዎች ላይ focus የማድረግ ባህል አለ። ጥያቄዎችን በደጋጋሚ መስራትና በርካታ ጥያቄዎችን መስራት መቻል ውጤታማ እንድንሆን አድርጎናል ማለት ነው።
ለተማሪዎቻችሁ ስኬት እናንተ የሰራችሁ ስራ ቀላል የሚባል አይደለም። እናመሰግናለን። ያው እንደ በጋራ ትውልድ ላይ ነው እየሰራን ያለ ነው። እሺ፣ ወደ ሁለተኛው ጥያቄ ያንተ ማብራሪያ ላይ ልምጣ።
እሺ፣ ወደ ሁለተኛው ስመጣ "How Renaissance was arose in Italy" ይላል። Renaissance እንግዲህ Italy ላይ እንዴት ሊታይ ቻለ ወይም ደግሞ ሊፈጠር ቻለ ነው። መጀመሪያ Renaissance ምንድን ነው የሚለውን ስናይ Renaissance ማለት it was rebirth or revival ማለት ነው። ይሄ revival ወይም rebirth ምንድን ነው? Greco Roman civilization ን ድጋሚ እንዲመጣ ማድረግ ነው። የጥንቱ ወይም የድሮው የግሪክና የሮም civilization ያው መዳከም፣ መቀዛቀዝ ታይቶበት ነበር አውሮፓ ላይ። የአውሮፓ ታሪክም almost እንግዲህ ያለ ግሪክ ይህንን ዓለም ማሰብ ከባድ ነው። ታውቂያለሽ፣ ግሪክ በጣም ብዙ ነገሮችን ለዚህ ዓለም እኛ በጣም አሁን እየተዳደርንበት የሚገኘው ወይም ዲሞክራሲን ጨምሮ ማለት ነው በርካታ ነገሮችን አስተዋውቀዋል። ስለዚህ ሮምን በተመሳሳይ ብዙ ከአስተዳደር ጀምሮ፣ ከተሞችን ከመስራት ጀምሮ፣ እንግዲህ እንደምታውቂው የጣሊያን ሮም አሁን የዛ ውጤት ነች እና በጣም ደስ የምትል ከተማ ነች። ስለዚህ እንደዛ አይነት civilization ኖችን revive እንዲያደርጉ፣ ተመልሰው እንዲመጡ ማድረግ ነው። So ይሄ Renaissance idea ደግሞ arose ያደረገው ከዛ ውድቀት በኋላ የት ላይ ነው? ጣሊያን ላይ ነው ማለት ነው። ስለዚህ ጥያቄው የሚለው "How Renaissance was arose in Italy" ነው። Renaissance እንዴት ጣሊያን ላይ ሊጀመር ቻለ ወይም ደግሞ ድጋሜ ሊያብብ ቻለ ነው። A ምን ይላል? Italy was the center of the Mesopotamian and Persian civilization ይላል። እንግዲህ እች ማን ጣሊያን ብለን የምንጠራት የፐርሺያና የሜሶፖታሚያ center ስለነበረች ነው ይላል። No፣ የሜሶፖታሚያና የፐርሺያ እንግዲህ center የነበሩት እንደ ኢራቅና ኢራን፣ some part ደግሞ እነ ቱርኪና እነ ሲሪያ እንጂ Italy አልነበረችም ማለት ነው። ስለዚህ አንደኛው ይሄ ይሆናል ማለት ነው። ሁለተኛ ወይም ደግሞ B ምን ይላል? Italy's location on the Mediterranean enabled her to absorb wine as from by the Byzantine Muslim world ይላል። እውነት ነው። ይሄ ነው እንግዲህ ጣሊያን ላይ Renaissance arose እንዲያደርግ ያደረገው። አንደኛ ጣሊያን የሮም ማዕከል ነበረች። ስለዚህ ሮም ላይ በጣም ብዙ ስሪቶችና ብዙ ነገሮች አሉ። ያ አንደኛው ምክንያት ነው ድጋሚ እንዲያብብ ያደረገው። ሁለተኛው ደግሞ የጣሊያን መገኛ ነው። ጣሊያን የምትገኘው እንግዲህ around Mediterranean Sea ነው፣ ወይም ለሜዲትራኒያን በጣም ቅርብ ነች። ሜዲትራኒያን ማለት ደግሞ እንደምታውቂው እንግዲህ በጣም ብዙ የዓለማችን ሀገራቶች almost እንደዚህ የሚዘዋወሩበት ቦታ ነው። ለንግድ ሊሆን ይችላል፣ ለ politics ሊሆን ይችላል፣ even if ለ war ም ጭምር ማለት ነው። ስለዚህ የሙስሊሙ ዓለም ደግሞ እንግዲህ የእስልምና እምነት ሲመሰረት ወይም ሲጀመር ብዙ yes ሜዲትራኒያን አቋርጠው እንደ ቱርክ ያሉ ሀገራቶች ማለት ነው እዛ አካባቢ ነበሩ። ስለዚህ ከዚህ ከሙስሊሙ ዓለም ደግሞ ብዙ መረጃዎችን ማሰባሰብ ቻለች ማለት ነው። ስለዚህ በዚህ ምክንያት ነው፣ በእነዚህ ሁለት ምክንያቶች Renaissance ጣሊያን ላይ ሊጀመር ችሏል ማለት ነው። So መልሳችን B ይሆናል። C ምን ይላል? Italy control the major power European states like France, Portugal and Britain ይላል። ጣሊያን እነዚህንም control አድርጋም አልነበረም ያን ያክል ታሪክ። D ደግሞ Italy's peoples was Christians and got those Renaissance ideas from God ይላል። እንግዲህ የሆነ ነገር ሰርተሽ ካላመጣሽው እንግዲህ ፈጣሪን ችብሎ አይሰጥሽም አይደል? እንደ የራስሽ ጥረትም ወሳኝ ስለሆነ ማለት ነው። ያው እዚህ ጋር ተቀምጬ ፈጣሪን አምጣ ብሎ አይሰጠኝም ሰርቼ እስካላመጣው ድረስ። ስለዚህ ይሄም እንደሚለው ጣሊያን ክርስቲያን ስለሆኑ ፈጣሪ ወይም እግዚአብሔር ሰጣቸው ይህንን Renaissance ሊሆን አይችልም።
ስለዚህ የሁለተኛው ጥያቄ መልስ B ነው ማለት ነው።
መልሳችን B ይሆናል
በጣም ጥሩ፣ በጥሩ ሁኔታ ነው መምህር እያብራራለን ያለው። እጅግ በጣም አድርገን እናመሰግናለን። በቀጥታ ወደ ሶስተኛው ጥያቄ እንለፍና አየር ላይ ተከታትለን ስንመለስ ማብራሪያ ትሰጥበታለን።
ተማሪዎች፣ ሶስተኛውን ጥያቄ ነበር ቀደም ሲል አየር ላይ የተከታተልነው። 800 ላይ YA ን በማስቀደም ምላሾቻችሁን አሳውቁን። መምህር፣ የሶስተኛውን ጥያቄ calculation አለው መሰለኝ። አዎ፣ እስቲ ለተማሪዎች በሚገባቸው መልኩ በደንብ አብራርተህ አስረዳለን።
Okay፣ እንግዲህ ሶስተኛውን ጥያቄ ስንሰራ እዚህ ጋር ምን ይላል? The annual range of temperature of the station is ይላል። እንግዲህ እዚህ ጋር እንደምታዩት table ተሰጥቷል። ስለዚህ ይሄን ጥያቄ table ኡን መሰረት በማድረግ የምንሰራ ይሆናል ማለት ነው። Annual range of temperature ማለት እንግዲህ እዚህ ጋር the hottest month in a year minus the coldest month in a year ነው። ስለዚህ ከዚህ ከተሰጠው ላይ በጣም ሞቃት የሆነው ወር የተመዘገበው temperature ሲቀነስ ቀዝቃዛ የሆነው temperature የተመዘገበበት ወር አድርገን እንሰራለን ማለት ነው። ስለዚህ annual range of temperature እኩል ይሆናል፣ እዚህ ጋር ስንሰራ hottest month minus coldest ነው። Coldest month in a year። ስለዚህ እዚህ ጋር ከተሰጠው hottest month in a year እንግዲህ በጣም ከፍተኛ temperature የተመዘገበ፣ በወሩ ውስጥ በጣም ከፍተኛ temperature የተመዘገበበት የትኛው ነው የሚለው ነው። 28 August ላይ የተመዘገበው 28 degree Celsius minus coldest month in a year is June, 8 degree Celsius. So 28 minus 8 degree Celsius እኩል ይሆናል 20 degree Celsius ይሆናል ማለት ነው። ስለዚህ መልሳችን እዚህ ጋር የሚሆነው the annual range of temperature of the station is A 35, B 20, C 25, D 30 ይላል። መልሳችን B 20 ይሆናል ማለት ነው። ስለዚህ የሶስተኛው ጥያቄ መልስ B 20 ወይም ደግሞ 20 ዲግሪ ሴልሺየስ ይሆናል። Annual range of temperature ኣችን ይሄ ነው ማለት ነው።
በጣም ጥሩ መምህር፣ አረፍ በል። ተማሪዎችም ያው ይሞክሩታል። ሶስተኛ፣ አራተኛ እና አምስተኛው ጥያቄ እዚህ table ላይ ትኩረት ያደረጉ ናቸው። ስለዚህ
Table ላይ focus አድርጎ የሚሰራ ነው ይሄ ጥያቄዎች። አዎ፣ ተማሪዎች ይሞክሩታል።
በተረዱት መልኩ ቤት ውስጥ ያው calculate ያደርጉ ይሞክሩታል። 800 ላይ YA ን በማስቀደም እናንተ ምላሾቻችሁን አሳውቁን። በቀጥታ የመስመር ስልካችን የምናገኛችሁ ይሆናል። መምህር፣ በክፍል ውስጥ የማስተማር ስነ ዘዴ ምን ይመስላል? እንግዲህ እናንተ እዚህ ስትመጡ ተማሪዎችም ከእናንተ የሚወስዱት ብዙ ነገር ይኖራል። ሌሎች መምህራኖችም ጭምር ያው ትውልድ ቀራጭ አይደሉ? ከእናንተ የሚወስዱት ተሞክሮ ይኖራል። ስለዚህ እስቲ አንተ የማስተማር ስነ ዘዴ ምንድን ነው?
አዎ፣ እኔ የማስተማር ስነ ዘዴ ቅድም እንዳልኩሽ እንግዲህ ከተማሪዎች ጋር በደንብ መቅረብ ነው። ተማሪዎችን ማውራት አለብሽ። የምትሰጪው lesson ም student based መሆን መቻል አለበት። ያ ማለት አንቺ ብቻ አውርተሽ የምትወጭበት መሆን የለበትም። ተማሪዎችን በዛ lesson እንደውም በምትሰጪው ትምህርት ላይ ማውራት መቻል አለባቸው። ሀሳባቸውን ማካፈል መቻል አለባቸው። ትምህርት መሆን ያለበት እንደዛ ነው። ተማሪ ማውራት ሲችል፣ ተማሪ መናገር ሲችል፣ ተማሪ መመለስ ሲችል ነው ትምህርት ትምህርት ሊሆን የሚችለው ማለት ነው። ከዛ ውጭ within 45 minutes ያን lesson ብቻ ነው cover አድርጌ ወይም ደግሞ አስተምሬ መውጣት መቻል የለብኝም። ከተማሪዎች ጋር ማውራት መቻል አለብሽ። Even if ተማሪዎችን መጠየቅ፣ እጅ ያወጣ ብቻ አይደለም የሚጠየቀው በእኔ ትምህርት ስርዓት ነው። እንደዛ አይደለም። ለምሳሌ እኔ ጥያቄ ብጠይቅ እጅ ስላወጣሽ ወይም ስላላወጣሽ ብቻ ከተጠያቂነት ትድኛለሽ ማለት አይደለም።
ላለመጠየቅ አንዳንድ ተማሪ ዝም ብሎ ጎንበስ ብሎ የሆነ ነገር
ያ አያድንሽም፣ ትጠየቂያለሽ።
ግዴታ ነው።
ስለዚህ አዎ፣ ማንም ቢሆን ይጠየቃል። ስትጠየቂ ደግሞ ለምሳሌ እጅሽን አውጥተሻል፣ እጅ ያላወጣም አለ። እጅ ያላወጣን ተማሪ ራሱ መጠየቅ መቻል ሌሎች ተማሪዎችን ትኩረት መሳብ ትችያለሽ። ሌሎች ተማሪዎችም እኔ እጠየቃለሁ፣ Exactly፣ እኔም እጠየቃለሁ የሚል ነገር ያድርባቸዋል ማለት ነው።
እኔም እጠየቃለሁ።
ስለዚህ የሚባለውን ነገር ከመጀመሪያው ጀምሮ መስማት፣ ማዳመጥና መገንዘብ ይችላሉ። እንደዚህ አይነት ነገሮች መለመድ መቻል አለባቸው። ሌላ ተማሪዎችን በደንብ ማሳተፍ መቻል። እንግዲህ ከአንዳንድ መምህር ለምሳሌ እኔ በተማሪነት ባሳለፍኩት ላይ ብዙ አይነት የማስተማር ዘዴ ገጥሞኛል። አሁን ያልኩሽን የሚከተል አለ። እኔ በጣም የምወደው ያ የማስተማር ዘዴ ነው። ዝም ብሎ ምን ልስራ አልስራ፣ ለምሳሌ ቁጭ ብዬ እየተከታተልኩት ነው ወይስ አይደለም የሚለው ሳያቅ ዝም ብሎ 45ቱን ደቂቃ አስተምሮ የሚወጣ አስተማሪ አጋጥሞ ሊያውቅ ይችላል። እንግዲህ እዛም ብቻ ሳይሆን በዩኒቨርሲቲም እንደዚ አይነት ነገር ሊኖር ይችላል። እንደዛ መሆን የለበትም። ማስተማር ማለት lesson ኡን ወይም ደግሞ ትምህርቱን መናገር ብቻ አይደለም። ተማሪዎቹ ምን ያክል ተገንዝበውታል፣ ተማሪዎቹ ምን ያክል አውቀውታል፣ ተማሪዎቹ ያላወቁ ተማሪዎች በምን መልኩ እንዲረዱት ማድረግ መቻል አለብሽ። ብዙ መንገዶችን እከተላለሁ እኔ ለምሳሌ ጓደኞቻቸውን እንዲያስረዷቸው አጠገባቸው ያሉት፣ ከዛ በተጨማሪ እኔ ቀርቤ ወይ በእያንዳንዱ table እየዞርኩ የመናገርና ነገሮችን ግልጽ የማድረግ system ኦችን እከተላለሁ ማለት ነው። ስለዚህ ከተማሪዎች ቅርብ መሆንና ተማሪ እንዲሳተፍ ማድረግ ውጤታማ የማስተማር ዘዴ ነው ብዬ አስባለሁ።
በጣም ጥሩ። ስለዚህ ለተማሪዎች ቅርብ መሆን አለብን እያለ ነው መምህራችን። ጥሩ ተሞክሮ ነው እያካፈልከን ያለኸው። ወደ አራተኛው ጥያቄ እንለፍ። አየር ላይ አራተኛውን ጥያቄ ተከትለን ስንመለስ ደግሞ እንዲሁ ማብራሪያ የምትሰጥበት ይሆናል።
እሺ፣ አራተኛውን ጥያቄ እንስማ። እሺ፣ ወደ አራተኛው ጥያቄ ስመጣ
ምናልባት አንተ ጥያቄውን እስክጽፍ መምህር ተማሪዎች የሚሞክሩት ከሆነ አየር ላይ ጥያቄው ይሄድላቸዋል።
ይቻላል። Okay, the annual average temperature of the station ይላል። እንግዲህ ቅድም annual range ነው የሰራነው። Annual range እና annual average እዚህ ጋር እንግዲህ annual range ማለት ወይ maximum minus minimum አድርገን እንሰራለን ወይ ደግሞ ቅድም እንዳልኩሽ hottest minus coldest አድርገን እንሰራለን ማለት ነው።
እሺ፣ መልሱን እንዳትነግረን መምህር፣ መስመራችን ላይ ስልክ ስላለ ነው። ተማሪያችን እናናግር። እንደውም ቀጥታ አገናኛቸዋለሁ ከአንተ ጋርም ተማሪዎቻችንን። Hello፣ ማን እንበል? ተማሪያችን። Hello።
Hello።
ማን እንበል? ኬት ነው የደወልሽልን?
ቤተልሔም ካቃቂ።
ቤተልሔም ካቃቂ፣ እንዴት ነሽ?
እግዚአብሔር ይመስገን።
ቤተልሔም ብዙ ጊዜ ትሳተፊያለሽ አይደል?
አዎ።
አዎ፣ ባለፈው ሳምንትም ቤተልሔም ካቃቂ ስምሽን አይቼዋለሁ። የዘውትር ተሳታፊያችን ስለሆንሽ እጅግ በጣም አድርገን እናመሰግናለን።
እሺ።
ይህ መምህር የተሰኘው ጥያቄና መልስ ምን ያህል እየጠቀማችሁ ነው ለእናንተ?
ያው ያወቅኩትን ነገር እያዳበርኩኝ እንዲሁም ደግሞ ማላውቀውን ነገር ደግሞ እያወቅኩበትኝ።
እሺ፣ የስንተኛ ክፍል ተማሪ ነሽ ቤተልሔም?
የሰባት።
የሰባተኛ ክፍል ተማሪ። ባለፈው እኔ ስላልነበርኩ ነው live ላይ ዛሬ ጠየቅኩሽ። ስምሽን ግን አይቼዋለሁ። የዛሬዎቹን ጥያቄዎች እንዴት አይሻቸው?
አሪፍ ናቸው።
ጥሩ ቀለል ያሉ ናቸው።
አዎ።
እሺ፣ የአራተኛው ጥያቄ ላይ ደርሰናል።
የአራተኛው ጥያቄ the annual average of temperature of the station ነው የሚለው።
አዎ።
መጀመሪያ ላይ average ወይም ደግሞ mean ስንፈልግ sum of value over number of value ነው ማለት ነው። የሁሉንም temperature ኦች ደምረን ለብዛታቸው እናካፍላለን። ስለዚህ ሁሉንም ስንደምራቸው 229 ይሆናል ማለት ነው። ስንደምራቸው 229 ነው። Number of value ያቸው ደግሞ 12 ስለሆነ 229ን ለ12 ስናካፍል 19.08 ይሆናል። ስለዚህ መልሳችን የሚሆነው B።
B ነው። በጣም ጎበዝ ቤተልሔም፣ ጥሩ አድርገሽ አብራርተሻል። መምህር፣ ቤተልሔምን የምትላት ነገር አለ?
Okay፣ ቤተልሔም ሰላም፣ እንዴት ነሽ?
እግዚአብሔር ይመስገን።
ቤተልሔም በጣም ጎበዝ የሰባተኛ ክፍል ተማሪ ነሽ?
አዎ።
ስለዚህ ቀጣይ ያው የሚኒስትሪ ተፈታኝ ስምንተኛ ክፍል ተማሪ ነሽ ማለት ነው።
አዎ።
በጣም ጎበዝ። ያው እንግዲህ አንቺ ጋር እንደማየው ቀድሞ የመዘጋጀትና ያው ቀድሞ የማንበብ ልምድ አንቺ ጋር እያየው ነውና በጣም ደስ ብሎኛል። ያው አሁን እየሰራሽ ያለው ጥያቄ እንግዲህ ታውቂያለሽ የስምንተኛ ክፍል ጥያቄ ነው።
አዎ።
ስለዚህ አንቺ ጋር በጣም ትልቅ ተነሳሽነትና ትልቅ ተሞክሮ እያየው ነው። ስለዚህ ይህንን ባህልሽን ያው ለጓደኞችሽን በደንብ እንደምታካፊና አንቺን በትልቅ ውጤት ቀጣይ ዓመት እንደምጠብቅ ያው እዚሁ ልታቂ ይገባል ማለት ነው።
እሺ።
ቤተልሔም ስለተሳተፍሽ እጅግ በጣም አድርገን እናመሰግናለን። መምህር የሚሰጠውን ደግሞ ምላሽ ከነ ማብራሪያው ተከታታይን። እሺ።
እሺ።
ሰላም ሁኚ። መምህር መቀጠል ትችላለህ።
እሺ፣ the annual average temperature of the station ይላል። እንግዲህ እዚህ ጋር እያንዳንዱ እዚህ ጋር station ኦች ተሰጥተዋል። ያ ማለት በየወሩ የተመዘገበው የ temperature መጠን ምን ያክል ነው የሚለው ተሰጥቷል። ስለዚህ እነዚህ ሁሉንም temperature ኦች within a year የተመዘገቡ እያንዳንዱ ከ January እስከ December ድረስ የተሰጡ temperature ኦች አሉ። ስለዚህ እነዚህን እያንዳንዱን temperature ኦች እንደምራለን ማለት ነው። ስለዚህ 17 ሲደመር 18 ሲደመር 20 ሲደመር 24 ሲደመር 25
በመንገሩ ላግዝ እችላለሁ።
8፣ እሺ።
22።
ሲደመር 22።
እንተጋገዝ። 28።
ሲደመር 28።
21።
Okay፣ 21።
19።
19።
13።
13።
14።
እሺ፣ 14 ሲካፈል ለብዛት ማለት ነው እንግዲህ 12 ወራቶች አሉ ማለት ነው። ስለዚህ አሁን በመናገር ብቻ አይደለም የምታግዥኝ፣ በመደመር።
በመደመር ከመጣሽ
እሺ፣ 17 ሲደመር 18 35።
35።
ሲደመር
20 60፣ I mean 55።
55 ሲደመር 24 79፣ ሲደመር 25 104፣ ሲደመር 8 112፣ ሲደመር 22 134፣ ሲደመር 28
112።
162።
162 ሲደመር 21?
183።
183 ሲደመር 19?
200።
202 ሲደመር 13?
215።
ሲደመር 14? 219። 229።
አሚን 29።
እሺ፣ 229 ሲካፈል ለ12 ማለት ነው። ስለዚህ ይሄንን እናካፍል ማለት ነው። 229 ሲካፈል ለ12 ማለት ነው። ስለዚህ እንግዲህ እዚህ ጋር 22 ሲካፈል ለ12 1፣ 1 ሲባዛ በ12 12፣ 22 ሲቀነስ 12 10። በጣም አይችልም። እዚህ ጋር 9 አለችኝ፣ አመጣታለሁ ማለት ነው። Okay፣ ስለዚህ 109 ሲካፈል ለ12 around 9 ይመጣል ማለት ነው። 9 ሲባዛ በ12 100፣ 9 ጊዜ 2 18። እሺ፣ okay፣ ይህም ስለማይችል እዚህ ጋር ሰጠውና 0.08 ይመጣል ማለት ነው። ስለዚህ 19.08። ስለዚህ መልሳችን ምን ይሆናል ማለት ነው?
ይሆናል።
B 19.08 ይመጣል ማለት ነው።
በጣም ጥሩ ነው። እችን የማካፈል ተማሪ ሆኜ እችን የማካፈል system የለመድኩለት የተሰማኝ ደስታ ይቀላል።
እውነት ነው።
ስትሰራው እንደዚህ
ተማሪ ሆነሽ የሆነ ነገር ስታቂ በጣም ነው ደስ የሚለው።
የሆነ ነገር ስታቅ ደስ ይልሃል።
በጣም እውነት በጣም ደስ ይላል።
በፊት እንዴት ነው እንዲህ የሚያደርጉት እላለሁ እና ልክ ይሄኛው በጣም አሪፍ እንትን ነው።
አዎ፣ የማያውቁትን ነገር ስታቂ በጣም ነው እውነት ነው።
ስታቅ ደስ ይላል። አዎ። በጣም ጥሩ እያብራራህልን ያለው መምህር። ወደ አምስተኛው ጥያቄ በቀጥታ እንለፍና ከዛ በኋላ ሰዓት ካለን ደግሞ እናወራለን።
አምስተኛው ጥያቄ እዚህ መስራት እንችላለን። ምንም calculation ስለሌለ።
አየር ላይ ግን እንከታተለው፣ ምናልባት የሚሞክሩ ተማሪዎች ሊኖሩ ስለሚችሉ።
ደስ ይለኛል። እሺ።
ተማሪዎች 800 ላይ YA ን እያስቀደማችሁ ምላሾቻችሁን አሳውቁን። የዛሬውን የማህበራዊ ሳይንስ ጥያቄ አምስተኛው ላይ ደርሰናል። አየር ላይ እንከታተል። የዛሬውን ማህበራዊ ሳይንስ ላይ ትኩረት ያደረጉ ጥያቄዎቻችንን እስካሁን ተማሪዎች እናንተም እየተሳተፋችሁ መምህርም ደግሞ በደንብ ከማብራሪያ ጋር ምላሽ እየሰጡበት ቆይታ አድርገናል። የመጨረሻው ጥያቄ ላይ ደርሰናል። የመጨረሻው ጥያቄያችን ለመመለስ መስመር ላይ የገባ ተማሪ እንዳለ ተነግሮናል። ሄሎ፣ ማን እንበል?
በረከት ጌታቸው።
በረከት ጌታቸው። በረከት ከየት ነው የምትደውልልን?
ከሙሎ።
ከየት?
ከሙሎ።
እሺ፣ ተሰምቷል?
አይሰማም።
አይደል? እሺ፣ ከየት እንደሆነ አልሰማንም። ምናልባት አጠገብ ቴሌቪዥን ካለ ግን የቴሌቪዥኑን ድምጽ ማጥፋት ይኖርብሃል። ስልኩ ተቋርጧል። ብዙ ጊዜ ምንድነው ችግሩ? ተማሪዎች ወደኛ በቀጥታ መስመር ላይ ሲገቡ ቴሌቪዥናቸውን አያጠፉትም። ቴሌቪዥኑ ድምፁ ካልጠፋ ደግሞ እዚህ ያለው live ዝግጅት እነሱ ጋር delay የሆነና የሆነ 8 ሰከንድ ያህል ዘግይቶ ነው የሚደርሰው። ስለዚህ የመደማመጥ ነገሩ ትንሽ ስለሚቸግር ተማሪዎች ሁልጊዜም በቀጥታ መስመር ስልክ ላይ ስትገቡ ቴሌቪዥናችሁን ድምፁን ማጥፋት ይኖርባችኋል። ምስሉን እንኳን ብትመለከቱም ድምፁ ግን የግድ መጥፋት ይኖርበታል። ምናልባት ተማሪያችን መልሶ ከገባ እየተጨዋወትን እንጠብቀው እስኪ። መምህር፣ ነገ የተሻለች ሀገር እንድትኖረን ምን ላይ መሰራት መቻል አለበት ትላለህ እንዳንተ እምነት?
አዎ፣ ያው እንግዲህ የተሻለች ሀገር እንድትኖርን የሁላችንም ጥረት እጅግ አስፈላጊ ነው። Just ተማሪ መምህርን ብቻ ሳይሆን እያንዳንዱ ባለሙያ ማለት ነው በሚሰራው ስራ በቃ በጣም ለሀገር ትልቅ አስተዋጽኦ ማበርከት፣ ሀገሬን የሚል እሳቤ መኖር መቻል አለበት ማለት ነው። ስንሰራ የእኛ satisfaction ብቻ አይደለም የሚፈለገው፣ ሀገርም satisfy መሆን መቻል አለባት። ምሳሌ ሰርተን ደስተኛ እንሆናለን። የእኛ ብቻ ደስታ ግን አስፈላጊ ወይም በቂ አይደለም። ሀገርም በዛው ልክ መደሰት የምትችልበት ስራ መሆን መቻል አለበት። እንግዲህ እንደምታውቂው ተማሪ ነው እንግዲህ ወደፊት ትልቁን ነገር የሚያበረክተው፣ የነገም ሀገር ተረካቢ ማለት ተማሪ ነው። ስለዚህ በደንብ ተማሪ ላይ መሰራት መቻል አለበት። ያየሽ ነው እንግዲህ ዓለም በጣም እየሰለጠነች ነው። ይሄ ስልጣኔ ደግሞ የማን ነው? የተማሪዎች ነው። አዎ፣ ተማሪዎች በትምህርት ቤት ህይወታቸው፣ በትምህርት ቆይታቸው ብዙ ነገሮችን መስራት ይችላሉ። ብዙ ነገሮችን ተምረው መውጣት ብቻ አይደለም፣ ትምህርት ቤት ላይ ሀገርን ማሳደግ የሚችሉ በርካታ ነገሮችን መፍጠር። ትምህርት ቤት እንግዲህ ምርምር ነው፣ የምርምር ማዕከል፣ የምርምር ተቋም ነው። ስለዚህ ትምህርት ቤት ላይ በደንብ ተማሪዎችን ኮትኩቶ ማሳደግ፣ ተማሪዎች እንግዲህ behavior በጣም መጀመሪያ እንግዲህ የሚያስፈልገው እኮ behavior ስነ ምግባር ነው። ስለዚህ በስነ ምግባር በጣም ተኮትኩቶ ማደግ አለባቸው። ከዛ በተጨማሪ practical መሆን መቻል አለባቸው። ዝም ብሎ theory ብቻ ይዞ መሄድ አስፈላጊ አይደለም። Practical። ስለዚህ practice ኦች ላይ focus አድርጎ ተማሪዎችን ማሰራት ለወደፊቱ ለሀገር ግንባታና ለሀገር እድገት እጅግ በጣም ትልቅ አስተዋጽኦ አለው ማለት ነው። ስለዚህ ተማሪዎች በደንብ ከፍ እያሉ ሲሄዱ የፈጠራ አቅማቸውን በዛው ልክ ከፍ እንዲል ገና ከታች grade፣ ከታች level ጀምረን ፈጠራዎችን ማሳየት፣ አዳዲስ አሰራሮችን ማሳየት እና እነሱም ያን አካሄድ በማየትና ያን አካሄድ በመመልከት የራሳቸውን አዳዲስ ፈጠራ መፍጠር፣ ሀገርን ከፍ ማድረግ መቻል የሚሉበት level መድረስ ይችላሉ። ስለዚህ ተማሪ ሀገርን ከማሳደግ አንጻር በመምህር ከታገዘ ውጤታማ መሆንና ትልቅ ነገር ማሳካት ይቻላል ማለት ነው።
ትክክል። ትውልድ ላይ መስራት የተሻለ ትልቅ ለውጥ የሚያመጣውም እሱ ነው። መምህርነት ትልቅ ኃላፊነት ያለበት ሙያ ነው። ምክንያቱም ትውልድን መቅረጽ ነው አይደል? ነገ የተለያየ ሙያ ላይ የሚገኙ ተማሪዎች እዛ ደረጃ እንዲደርሱ ያደረጋቸው መምህር ስለሆነ ትልቅ ኃላፊነት ነው። ስለዚህ ሀገርን ደግሞ ሁልጊዜም የተሻለች እንድትሆን ስናስብ ትውልዱ ላይ መስራት ነው። የሚረከበንን ነገ የሚያጠፋ ሳይሆን የሚያለማ ትውልድ መፍጠር መቻል አለብን። ይህ ደግሞ የሚሆነው ከቀለሙ ትምህርት ባሻገር መምህር እንዳልከው ስነ ምግባር ላይም ትኩረት አድርጎ መስራት ይጠበቃል።
ስነ ምግባር በጣም
ከስነ ምግባር አንጻር እናንተ ትምህርት ቤት ላይ ምን ያህል ይሰራል?
Okay፣ እኛ ጋር ስነ ምግባርን ከማሻሻል አንጻር ብዙ ስራዎች እንሰራለን። የስነ ምግባር ኮሚቴ አለን። የስነ ዜጋና የስነ ምግባር ኮሚቴ አለን። ስለዚህ እነዚህ ስራዎች በጣም ብዙ ስራዎችን ይሰራሉ። ለምሳሌ ተማሪዎች ናቸው፣ ህጻናቶች ናቸው፣ አያጠፉም አይባልም። ማጥፋት ግዴታ ነው፣ ይጠፋል።
ልጅ ስለሆኑ።
ግን ትልቁ ነገር ምንድን ነው? ያ ተማሪ ወይም ደግሞ ሰሟን ከዛ ጥፋቱ እንዴት መማር ይችላል ነው። ያን ጥፋት ድጋሚ ላለማጥፋት በምን መልኩ መሄድ መቻል አለበት። ስለዚህ ብዙ ኮሚቴዎች አሉን። እንዳልኩሽ የስነ ምግባር ኮሚቴ አለን ራሱን የቻለ። የስነ ምግባር ላይ በደንብ ተማሪዎች ጋር፣ ለምሳሌ ተማሪዎች ጋር የስነ ምግባር ትምህርት እንሰጣለን ብዙ ጊዜ ጠዋት ጠዋት። እንደዚህም መምህራኖች ሊያስተምሩ ሲገቡ ለምሳሌ ስለ ስነ ምግባር፣ ስነ ምግባር ምንድን እንደሆነ፣ ስነ ምግባር መኖር ተማሪዎች ውጤታማ፣ ተማሪዎች ወደፊት ላይ ምን አይነት አስተዋጽኦ እንዳለው ገና ሲገቡ ከ3 እስከ 5 ደቂቃ የሚሆን ትምህርት መስጠት የተለመደ ነው። ለምሳሌ እኛ ጋር በቃ በእያንዳንዱ ክፍለ ጊዜ ስነ ምግባርን እናስተምራለን፣ ስነ ምግባርን እንሰብካለን። በስነ ምግባር የሰበክሽው ተማሪ ነው፣ በስነ ምግባር ያሳደግሽው ተማሪ ነው ውጤታማ መሆን የሚችለው። እውቀት ብቻ ይዞ መውጣት አስፈላጊ አይደለም። አዋቂ ሁነሽ ጎበዝ ተማሪ ሁነሽ ስነ ምግባር ከሌለው ዋጋ ቢስ ነሽ።
ትርጉም የለውም።
አዎ፣ ስለዚህ ስነ ምግባርን ከማስተማር አንጻር እንዳልኩሽ ክበቦችን በማቋቋም፣ ከክበቦች በተጨማሪ መምህራኖች class ውስጥ በሚገቡበት ሰዓት ስለ ስነ ምግባር ማስተማር፣ ስለዚህ ያ ተማሪዎችን የበለጠ ውጤታማና በስነ ምግባር የታነጹ እንዲሆኑ ማድረግ ያስችላል። በዚህ የተነሳ ደግሞ በጣም ብዙ ተማሪዎችን መቀየር ችለናል። እኛ ትምህርት ቤት ያሉ ልጆች ከሌላ ትምህርት ቤት ወደኛ የሚቀላቀሉ ልጆች የስነ ምግባር ችግር ካለባቸው ስነ ምግባርን በደንብ እናስተምራቸዋለን። ስነ ምግባርን በደንብ እንዲረዱ እናደርጋለን ማለት
ጥሩ ነው መምህር፣ ጥሩ ስራ ነው እየሰራችሁ ያላችሁት። ኢቲቪ ልጆች ዓለም ቻናል እንግዲህ የማይዳስሰው፣ በፕሮግራሞቹ የማይነካካው ነገር የለም። ብዙ ልጆች ጋር ለመድረስ የተለያየ ጥረት ይደረጋልና ክበባት የሚል ዝግጅትም አለን። እንግዲህ የሆነ ጊዜ ደግሞ ስነ ምግባር ክበባችሁን በክበባት ዝግጅታችን እንዳስሰዋለን።
እንግዲህ እንገናኛለን። እንዳስሰዋለን።
መስመር ላይ ስልክ እንዳለ ተነግሮናል።
እሺ።
Hello፣ ማን እንበል? ምናልባት ስልኩ በድጋሚ ተቋርጧል። በረከት፣ እንግዲህ ዛሬ ልንገናኝ አልቻልንም። ስለ ደወልክና ስለተሳተፍክ ግን እጅግ በጣም አድርገን እናመሰግናለን። በረከት ያው መስመራችን ላይ ስልክ ገብቶ ነበር፣ አልተሳካለትም አሁንም። ስለዚህ ምላሽ ከነ ማብራሪያው ከአንተ እንጠብቅ።
እሺ፣ አምስተኛ ወይም የመጨረሻ ጥያቄ ነው እንግዲህ the coldest and hottest month of the year in respectively is ይላል። ይሄ በጣም ቀላል ጥያቄ ነው፣ ማለት table ኡ ማየት ነው አንደኛ። ሁለተኛ ደግሞ ቅድም ሰርተነዋል ማለት ይቻላል። አንደኛውን ጥያቄ ስንሰራ the annual range of temperature of the station ስንሰራ maximum minus minimum ወይም ደግሞ the hottest month in a year minus the coldest month in a year ሰርተናል እዚህ ጋር። ስለዚህ እዚህ ጋር hottest month እንግዲህ እዚህ ጋር እንደምታዩት 28 እዚህ ጋር ተቀምጦ ያለው August ነው ማለት ነው። ስለዚህ coldest ደግሞ እዚህ ጋር June 8 ዲግሪ ሴልሺየስ ነው የተመዘገበው። ስለዚህ የሚለው coldest and hottest ነው። ቀዝቃዛና ሞቃት የሆነ ወር በቅደም ተከተል የቱ ነው ይላል። ስለዚህ ቀዝቃዛ ወር July ሲሆን ሞቃት ወር ደግሞ August ይሆንና መልሳችን ምን ይሆናል ማለት ነው? A ይሆናል። July and August የሚለው ይሆናል ማለት ነው። I mean June. Yeah, June. The answer is what?
B, yeah.
Yeah, June and August B ይሆናል
የሚለው መልስ ይሆናል ማለት ነው። ተማሪዎች በየቤታችሁ እየሞከራችሁ እስካሁን አብራችሁን እንደቆያችሁ ተስፋ እናደርጋለን። ግን አንድ ተማሪ መስመር ላይ ገብታለች።
እሺ፣ ደስ
ምናልባት አንተ ስታብራራ ትስማ ትስማ አናውቅም። እስቲ ግን እናስገባት። Hello።
Hello።
ማን እንበል? ከየት ነው የደወልሽው?
ሳሮን።
Hello ተማሪያችን።
ሳሮን እባላለሁ።
ሳሮን፣ ከየት ነው የደወልሽልን?
ከአዲስ አበባ።
ከአዲስ አበባ። የአምስተኛውን ጥያቄ ልታብራሪ ነው መስመር ላይ ገባሽው?
አዎ።
እሺ ንገሪን።
እሺ፣ እንግዲህ የተጠየቅነው the coldest and hottest month of the year ነው። Hello።
እየሰማሁሽ ነው ሳሮን፣ ቀጥይ።
እሺ፣ የመጀመሪያ A ላይ ስናየው ጊዜ July ላይ የሚለው 22 ነው። 22 ደግሞ ትንሹ አይደለም እና August ደግሞ hottest ነው። ከዛ August ይሆናል፣ ነገር ግን July አይሆንም። B ላይ ደግሞ ስንል ጊዜ ትክክል ነው። ምክንያቱም June ላይ ያለው 8 ዲግሪ ሴልሺየስ ነው። August ላይ ደግሞ 28 ነው። C ላይ January እና February ስንል ጊዜ January ላይ 17 ነው፣ ትንሹ አይደለም። February ም እንደዛው hottest አይደለም።
ስለዚህ መልሱ
እንደዛው።
ሳሮን፣ መልሱ ምንድን ነው?
B, June and August።
B ነው አልሽ። በጣም ጥሩ። አዎ፣ ያው ተማሪ ስለሆንሽ መስመር ላይ ገብተሽ አትመለሽም ብለን ነው። B መምህራችንም ተናግረውት ነበር። ስለደወልሽ ስለተሳተፍሽ ግን እጅግ በጣም አድርገን እናመሰግናለን። የስንተኛ ክፍል ተማሪ ነሽ ሳሮን?
የስምንተኛ ክፍል።
የስምንተኛ?
አዎ።
ሚኒስትሪ እንዴት ነበር?
በጣም ጥሩ ነበር።
ጥሩ ነበር። አልፈሻል?
አዎ።
አይደለ? እስቲ መምህርን አግኛቸው።
Hello።
Hello።
ሳሮን ሰላም ነው?
ሰላም ነው።
አለን አለን። እንዴት ነሽ?
ደህና ነኝ፣ እግዚአብሔር ይመስገን።
ጎበዝ ጎበዝ። እና ሚኒስትሪ አሪፍ ነበር አይደል?
አዎ፣ በጣም ቆንጆ ነበር።
አይ በጣም ደስ ይላል፣ በጣም ደስ ይላል። ያው እንግዲህ እዚህ ጋር እንደምታየው ይሄ እዚህ ጋር ስምንተኛ ክፍል ላይ ተወስኖ የሚቀር ብቻ አይደለም። ዘጠነኛም 10ኛ ክፍል ስትሄጂ የምታገኛቸው ነገሮች ናቸው። እዚህ እንግዲህ temperature፣ rainfall calculate ማድረግ ይኖርብሻል እና ለዛ ያው በቂ እውቀት እንዳለሽ ተስፋ አደርጋለሁ እና በጣም ጎበዝ በርቺ። እሺ።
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 ሳሮን፣ በድጋሚ ደውለሽ ስለተሳተፍሽ እጅግ በጣም አድርገን እናመሰግናለን። ሰዓታችን ካለቀ ስለገባሽ ያው ቶሎ ልናሰናበትሽ ነው። ሰላም ሁኚ።
እሺ፣ ቻው።
እሺ መምህር፣ የመጨረሻው ሰዓታችን ላይ ደርሰናል። በስተመጨረሻ ማስተላለፍ የምትፈልገው መልእክት ካለ ግን እድሉን ልስጥ።
እሺ፣ ማስተላለፍ የምፈልገው መልእክት ያው እንግዲህ ቅድም ብዬሻለሁ፣ ተማሪ ማለት የሀገር ተረካቢ ነው ነገ። ስለዚህ ሀገርን የሚረከብ ትውልድ መፍጠር ነው አላማው።
ስለዚህ ትምህርት ዓለም ላይ በደንብ focus አድርገው መስራትና በቃ ትምህርት ብቻ academically ብቻ ሳይሆን ብዙ ነገሮችን መፈለግና ለወደፊቱ ራሳቸውን ማብቃት እንዳለባቸው በዚሁ መልእክት ማስተላለፍ ፈልጋለሁ ማለት ነው። ስለዚህ ነው ማስተላለፍ የምፈልገው መልእክት።
በጣም ጥሩ። እንግዲህ እኔ የምምለው ነገር አለኝ። ምንድነው፣ ተማሪዎች ያው ክረምት ትምህርት ተዘግቷል። ስለዚህ የክረምት ጊዜያቸውን ዝም ብሎ ማባከን አይጠበቅባቸውም። የክረምት ጊዜያችሁን እንዲሁ ፕሮግራም አውጥታችሁ ምንም እንኳን ትምህርት ቢዘጋም የክረምት ትምህርት ይኖራል በመማር፣ ከዛ ውጪ ደግሞ የጥናት ሰዓት ሊኖራችሁ ይገባል። ያው ክረምት ገባ ብላችሁ ሙሉ የትምህርት ነገራችሁን እንዳተውት። ስምንተኛ ክፍል ሚኒስትሪ ያለፋችሁ ተማሪዎች እንኳን ደስ ያላችሁ። ከዛ በተጨማሪ ደግሞ ለዘጠነኛ ክፍል ያው ዝግጅት ማድረግ እንዳለባችሁ አትዘንጉ እንላለን። ኢቲቪ ልጆች ዓለም ቻናል እዚህ እየመጡ እንግዲህ ከመምህርነት 45 ደቂቃው ነው ግዴታችሁ የሚባለው አይደል? ከዛ ውጪ ይህን የምታደርጉት ላላችሁ ለተማሪዎች ፍቅር እንዲሁም ትውልድን ከመቅረጽ አንጻር ኃላፊነታችሁን በደንብ እየተወጣችሁ ስላላችሁ ይህን የምስክር ወረቀት አበርክቶላል። እጅግ በጣም አድርገን እናመሰግናለን መምህር ስለመጣ።
እሺ፣ አመሰግናለሁ። እሺ።
ተማሪዎች፣ የዛሬው መምህር የተሰኘው ዝግጅታችን የተከታተላችሁትን ይመስል ነበር። ሳምንት ደግሞ ከሌላ መምህር ከሌላ የትምህርት subject ጋር ቆይታ የምታደርጉ ይሆናል። እስከ ሳምንት፣ መልካም ሳምንት።